ሀሳብ በአማርኛ ለማስተላለፍ እሞክራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ልኳቸው ዲኑን ለማስተማር ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ላኢላሃ ኢለላህ በሉ ፈላ ትወጣላችሁ ብለው ጥሪ ባደረጉበት ሰዓት እንዴት እንደነበረ በማንሳት ሰዎች ለዲናቸው የሰሩ ሰዎች ዓሊሞች ብቻ እንዳልነበሩ፣ ዛሬ እንደሚታሰበው ሁሉም ሰው ቂርአት የቀራ፣ ዲን የተማረ፣ ሁሉ ነገር ጨርሶ ለዲን ይሰራል የሚባለው እይታ ትክክል እንዳልሆነ ለማሳየት ሞክሬያለሁ። ሁሉንም ቁርአን ተፍሲር ቀርተን፣ ሐዲስ ቀርተን፣ ሁሉን ነገር ቀርተን ለዲን መስራት ቢሆን ኖሮ እዛው ነበር ከነቢዩ ጀምሮ ሰለላሁ ዐለይሂ ወሰለም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ ቁርአን ቀርተዋል እንዴ? አልቀሩም። ኢቅራ ብሎ ወረደ። ከ2 ሳምንት ቆይታ በኋላ ያ አዩሀል ሙዘሚል፣ ያ አዩሀል ሙደሲር መጣ። ቁም ፈአንዚር፣ ተነስና አስጠንቅቅ ተባለ። እኔ ገና 30 ጁዝ ቁርአን ይውረድብኝ፣ ሙሉውን በደንብ ልቅራ፣ ተፍሲሩንም ጅብሪል ያብራራልኝ። ይህን ከመሆኑ በፊትማ ዳዕዋ አላደርግም አሉ አላሉም። የያዙትን ይዘው ለዲን ለመስራት ልቅራና ልጨርስ ቢሉ 23 ዓመት ነው ቁርአን የወረደው። 23 ዓመት ሙሉ ሲጠበቅ እሳቸው ሲያልቅ ወደ አኺራ እንደሄዱት ሳይሰሩ ይሄዱ ነበር። ከእሳቸው ደግሞ መጀመሪያ የሰለመው ከወንዶቹ አቡበከር ስዲቅ ነው። አቡበከር ስዲቅ ረዲየላሁ አንሁ ሰለመ። በሰለመ በአንድ ሳምንት ውስጥ ከ10ሩ የጀነት መሆናቸው ከተመሰከረላቸው ሰዎች መሀል ስድስቱን በአንድ ሳምንት ነው ያሰለመው አቡበከር። ቆይ ምን ቀርቶ ነው አቡበከር? የትኛውን ዳዕዋ ነው? የት ኪታብ ቀራ? በ15 ቀን ውስጥ እንኳን የወረደው ከኢቅራ ቀጥሎ የአዩሀል ሙደሲርና ሙዘሚል ናቸው ተከታትለው የመጡ። ምን ቀራ ስል ምንም የቀረው ነገር የለም። ግንስ የያዛትን ይዘው ነው ለዳዕዋ የወጣው። ሰው የሚያውቀውን መናገር አለበት። የማያውቀው ላይ መዘባረቅ የለበትም። የሚያውቀው ላይ መስራት አለበት። ዑመርንም ተመልከቱ። ዑመር ረዲየላሁ አንሁ በሰለመበት ሰዓት ከሱ ቀደም ብሎ 2 ቀን 1 ቀን ሐምዛ ሰለመ። ሸሽተው 102 ሰዎች ኢትዮጵያ ነበሩ ሂጅራ መጥተው። መዲና ውስጥ ግን 39 ነበሩ ዑመር ሲሰልም። በስድስተኛው ዓመተ ነቢይነት ዑመር ሰለመ መጥቶ። ነቢዩ የጠየቀው ሰለላሁ ዐለይሂ ወሰለም ጥያቄ ምንድን ነው? የአላህ መልእክተኛ ወይ ሐቅ ላይ አይደለንም ወይ ያለነው አላቸው። አዎ ሐቅ ላይ ያለነው። ታዲያ ለምንድን ነው የምንደበቀው? እውነትን ይዘን ለምንድን ነው ወደኋላ የምንደበቀው? ምን እናድርግ አሉት የአላህ መልእክተኛ። አንዱን ሰልፍ ሐምዛ ይምራ፣ አንዱን ሰልፍ እኔ እመራለሁ። ሰልፍ መውጣት አለብን። ላኢላሃ ኢለላህ አላሁ አክበር እያሉ መካ ከተማ ውስጥ ሰልፍ ወጡ። ዑመር ሙስሊሙን ይዞ ሰልፍ ሲወጣ ምን ቀረ? ገና ሰላት እንኳን አልሰገደም። አሁን ሻሃዳ ይዞ ቀጠለ ማለት ነቢዩም ሰለላሁ ዐለይሂ ወሰለም ቁጭ በል ገና ነህ ምን ዘራ ብለዋል አላሉም። ሰዎች በምናውቀው ልክ ለዲን ተቆርቋሪነትን ሸሃዳ ካልነበት ሰዓት እውነት ነው ብለን ካመን በእያንዳንዱ ሁኔታ ላይ ተቆርቋሪነታችንና ለዲን የመስራት ፍላጎታችን ከኛ መንጸባረቅ አለበት። የተለያዩ ሰዎችን ስናነሳ አሁን ሰልመው አሁን ለዲን ሰርተው ሸሂድ ሆነው ወደ አኺራ የሄዱ በርካታ ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም በትግሉም ላይ ስናይ እድሜያቸው ከ15 ዓመት በታች የሆኑትን ለመመለስ የሞከሩ እንጂ አንተ አሁን ገና ሰልመህ ነው ለዲን መስራት ገና ነው አላሉ። በጣም የሚገርመው ደግሞ የመካ ፈትህ መካ ላይ እንደምታውቁት 10,000 ሆነው ነው መካን ፈትህ ያደረጉት። ከዛ በኋላ ከ19 ቀን በኋላ ነው ደግሞ ሁነይን ዘመቻ የተካሄደው። ከፈትህ መካ ከ19 ቀን በኋላ ሁነይን ላይ 12,000 ሆኑ። ቅድም 10,000 ነው። 2,000 አዲስ ሰለምቴ ናቸው። አዲሱ ሰለምቴ በ19ኛ ቀኑ ከሰለመ ለትግል አብሮ ተነሳ ወደ ሁነይን። ኪታቡ ተውሂድ ላይ የቀራችሁ ሰዎች ታስታውሳላችሁ። አቡ ዋቂድ አለይስ የሚባል የሚያወራው ሰሃባ ነው። ገና አዲስ ሰለምቴ ነበረ፣ ሁነይን ዘመቻ ሄዱ። ሙሽሪኮቹ ዛቱ አንዋጥ የምትባል ዛፍ አለቻቸው። በእሷ ይባረካሉ፣ ሰይፋቸውን ይሰቅሉበታል፣ የተለያየ በረካ እናገኛለን። ሲያዩ ረሱል ስ ሰለም ጠየቁ፣ اجعل لنا ذات أنواط كما لهم፣ እነሱ ዛቱ አንዋጥ እንዳላቸው ለእኛም አድርግልን ነው። ነቢዩ ስ ሰለም الله أكبر። ነቢ ሙሳን اجعل لنا إلها كما لهم آلهة እንዳሉት እኛም የሚመለክ አምላክ አድርግልን እነሱ እንዳላቸው አሉ። ከሙሳ ሰዎች ጣዖት የሚያመልኩትን አይ እናንተም ተመሳሳይ አላቸው። ነቢዩ ተሳሳቱ። ገና ሰልሞ ተውሂድ አልገባው። አሁን ሰልሞ እዛ ሄዶ ሽርክን አርጉልኝ የሚል ሰው ይዘው ትግል ሄዶ ልንል ነው። በዛሬ ሂሳብ ሁሉም ነገር ቁጭ ብሎ መቅራት በሚለው frame ውስጥ ታየና የዲን ስራ ተግባሩ on job ነው። Training ኡ በዛው በቦታ ላይ ነው training ኡ እንጂ ቁጭ ብሎ በኪታብ ላይ አይደለም። أصلا በነቢዩ ዘመን እኮ የሚቀራ ኪታብ የለም። ምን ኪታብ አለ? ነቢዩ ቁርአን እንኳን አፍ ነው። ኪታብ ማዘጋጀት ተጠርዞ ተጽፎ በኋላ ይመጣል። በህይወት ውስጥ ነው training የነበረው። ገበያ መሀል ይሄዳሉ፣ ችግር ሲያዩ ያርማሉ። የሆነ ቦታ ይሄዳሉ። በተግባር ነው በሰው ህይወት ውስጥ እንጂ ቁጭ ብሎ ለአመታት ኪታብ እየቀሩ ዝም ብሎ እንዲህ ማለት ነው የሚል ትርጉም ማሐፈዝ ብዙ ጉዳት ፈጥሯል። ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱን ነገር ያደረጉትን ስናይ ሰዎች ለዲናቸው አስተዋጽኦ እንዲያደርጉ እድሉን አመቻችተዋል። ሰልሞ 19 ቀን የሆነን 2000 ሰው ይዘው ትግል ከሄዱ፣ እሱም ሄዶ እዛ ደግሞ የሽርክ ጥያቄ ከጠየቀ አንዱ እንዴት ነው የሚለውን ቆመ ብለን እንድናይ ያደርጋል። ምሳሌ ቅድም ያነሳሁት ደግሞ በኦሮምኛ ኑዐይም ብኑ መስዑድ የሚባል ሰሃባ ነው። ኑዐይም ብኑ መስዑድ ከቀጠፋን ጎሳ መካከል ነው። ኢስላምን ለማጥፋት 10,000 ሰራዊት ከቁረይሽ፣ ከበኒ ቁረይዛ፣ ከቀጠፋን ሆነው መጥተው መዲናን ከተማ ከበው ሊያስጨንቁ፣ መዲናን ሊያጠፉ ሲታገሉ ይህ ሰው አብሯቸው የመጣ የቀጠፋን ጎሳ ነው። ሙስሊሞችን ሊያጠቃ ነው የመጣው። ያደረጉት ነገር የለም። ስንት ኪሎ ሜትር መካና መዲና መሀል ካያችሁ ወደ 480 ኪሎ ሜትር ይራራቃል። ዛሬ ይሄ ሁሉ ተጉዘው ከመካ አባረሯቸው። መዲና ሲሄዱ እንዴት መዲና ነፃነት ያገኛሉ? እንዴት ሌላ ነገር እኮ የለም። እንዴት መዲና ላይ ነፃ ሆነው ዲናቸውን ይተገብራሉ? እንጨርሳቸዋለን ብለው 10,000 ሆነው ናቸው ከበቡ ከተማዋን። ሰው ሁሉ ተጨነቀ። በዚህ ሰዓት ላይ አንድ ኑዐይም ብን መስዑድ የሚባል ሰው እስቲ ምን አድርገው ነው እነዚህ ሙስሊሞቹን ለማጥፋት የመጣ ነው ማሰብ ጀመረ። ምን አድርገው ነው፣ ምን አደረጉ ሲያስብ ምንም ያደረገው ነገር የለም፣ ስህተት ነው እየሰራን ያለ ነው ብሎ በራሱ አመነ። ማሰቡን ቀጠለና የእነሱ ዲንና የእኛ ዲን ምን ይመስላል ብሎ ማነጻጸር ውስጥ ገባ። እንደውም የእነሱ ዲን ነው ሀቅ ላይ ያለው ብሎ ለመስለም ወሰነ። ዲን ሊያጠፋ መጥቶ ሰለመ። ከዛ ተደብቆ ወደ ነቢዩ ስ ሰለም መጣ። የአላህ መልእክተኛ ሆይ፣ ኑዐይም ብን መስዑድ እባላለሁ። እኔ የመጣሁት ከቀጠፋን ነው። ዲኑን ሊያጠፉት ከመጡ ውስጥ ነው ሰልሜያለሁ፣ እዘዙኝ አላቸው። ቢቻል ከእናንተ ጋር ሆኜ እታገላለሁ አላቸው። ነቢዩ ስ ሰለም إنما أنت رجل ነው፣ አንተ አንድ ሰው ነህ። ያ ሁሉ 9999 ሰው ቀርቶ አንድ ሰው መጥቶ ምን ይለውጣል? ምን አሉት? ከቻልክ ሂድና አንድነታቸውን ከፋፍልልን። ዲን ሊያጠፉ የመጡ ሰዎችን አንድነታቸውን ከፋፍልልን ብለው ሸኙት። እያሰበ መንገድ ላይ ሄደ። እያሰበ ሄዶ እንዴት አድርጌ ነው የምከፋፍላቸው? በኋላ ምን ሀሳብ መጣላት? በኒ ቁረይዛዎች ማለት የአይሁድ ማህበረሰብ ናቸው። መዲና ነው የሚኖሩት ጠርዙ ላይ። እነሱ ጋር ሄደ። እንደምታዩት እስልምና ልናጠፋ ተሰብስበናል። ዝግጅታችን ጥሩ ነው። ብዛታችንም 10,000 ነው። ግን የጦርነት ነገር አይታወቅም ነው እናስ አንዳንዴ በተቃራኒ ውጤት ሊመጣ ይችላል። ስለዚህ አንድ ሰው ወደኋላ ሳይል እስከ ደም ጠብታ መታገል አለበት አላቸው። እያለ ያለው ምንድን ነው? እስከ ደም ጠብታ ድረስ ዲኑን መዋጋት ያስፈልጋል ማለት ነው።
ውስጡ ግን እኮ እያሰበ ያለው እንዴት ዲኑ ሊነስር ነው አላቸው። መጨረሻ ላይ ምን ስላለ ሲሆን አንድ ሰው ሳይሸሽ እንዲዋጋ እነሱ ምን አላቸው? ጦርነቱ ቢያይል ቁረይሾች ወደ መካ ይሸሻሉ፣ ቀጠፋኖች ወደ ሀገራቸው ይሸሻሉ። እናንተ ወዴት ትሸሻላችሁ? እዚህ ነው ቤተሰቦቻችሁ፣ ልጆቻችሁ፣ ሀብታችሁ ያለው አለ። ሲያስቡ ለካ ከባድ ነገር ደነገጡ። ምን ይሻላል ሲሉ አንድ ሰው ሳይሸሽ እንዲዋጋ ከቁረይሽም 20 ልጆች ተመርጠው እንዲቀመጡ፣ ማን ከእናንተ ቤተሰብ ጋር፣ ከቀጠፋንም ተመርጠው ከእናንተ ልጆች ጋር እንዲቀመጡ። ያኔ ቁረይሾች መሸሽ ሲያስቡ እዚህ የተቀመጡ ልጆቻቸውን ያስባሉ። ቀጠፋኖችን መሸሽ ሲያስቡ ልጆቻቸውን ስለሚያስቡ ቀጥ ብሎ ይዋጋሉ አላቸው። እስቲ ሹራ እናደርግበታለን ማለት። ቀጥሎ ወዴት ሄደ? አቡ ሱፊያን ጋር ሄደ። አቡ ሱፊያን ያን ያልሰለመም ነበር። ሄደና አቡ ሱፊያን እንደምታውቁ አይሁዶች ብዙ ጊዜ ሸር ያስባሉ። ምንድን ነው አሁንም ሸር እያስቡ ምን ሹራ ላይ ናቸው። የምን ሹራ? ከና ከመሐመድ ጋር በሚስጥር ተላልከው 20 ልጆችን ከኛ ተቀብለው ለሙሐመድ አሳልፈው ሰለላሁ ዐለይሂ ወሰለም ሰጥተው እነሱ በሰላም ሊኖሩ ሹራ እያደረጉ ነው አላቸው። እንዴት የሁሉ ዝግጅት አድርገን ስንት ነገር ብለን ትቶት ሄደ። ቀጠፋኖቹም ጋር ሄዶ ተመሳሳይ ነገር ነገራቸው። እኔ እናንተ ሰው ነኝ ታውቃላችሁ፣ እናንተ ጎሳ ነኝ፣ ያው ይህ ሁሉ ዝግጅት ማድረጋችን ታውቃላችሁ። ግን አንድ መረጃ ደርሶኛል። ምን? አይሁዶቹ ሹራ ላይ ናቸው። ምንድን ነው ሹራ? ከሙሐመድ ጋር በሚስጥር ተላልከው 20 ልጆች ከእናንተ ተቀብለው ለእሱ አሳልፈው ሰጥተው ሰላም ሊሆኑ ነው። እነሱም ግራ ገባቸው። ከዛስ አይሁዶቹ ማታ ሹራ ሲያደርጉ አደሩ። ጠዋት ላይ ወደዚህም 20 ሰው ላኩ፣ ወደዚህም 20 ሰው ላኩ ብሎ መልእክተኛ ላኩ። አቡ ሱፊያን ጋር መጥተው ተልኬ ነው የመጣው፣ ምን 20 ሰው ላኩ ተብለዋል። የሰማነው መረጃ እውነት ነው። ለካ ጉድ ልትሰሩ ከእናንተ ጋር አንድነት የለም። እዛው ጋር ተቆረጠ፣ እዚህ ጋርም ተቆረጠ። እስላምን ሊያጠፋ የመጣ 10,000 ሰራዊት በኑዐይም ብን መስዑድ ስራ ምክንያት አላህ ብትንትናቸው ነው። አንድ ሰው ማለት ምን ያህል ጥፋት ይደርሳል ብለን ስናስብ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለምና እሳቸው ብልህ ስለሆኑ ኑዐይም ብን መስዑድ ምናልባት ሰልም ያለው ያሉ ውሸቱን ሆኖ ልክ ወዶ ገብ እንደሚባለው ለሰለላ እንኳን መጥቶ ቢሆን ጉድ ይሰራቸዋል አይደል? ግን እሳቸው ምን አሉ? ለስለላም ከመጣ መልሰውታል ወደዚህ፣ እውነትም ከመጣ mission ሰጥተውታል። ከሰራም ስኬት ነው፣ ዝም ብሎም ከሄደ ስኬት ነው። ግን እሱ የእውነት ሆነና ሄዶ ያንን ስኬት አመጣ። አሁን የሰለመ ሰው አሁን ለዲን ሰርቶ የሙስሊሞች ነስር ላይ ትልቅ አስተዋጽኦ አበርክቷል። በተለያየ ጊዜና ሁኔታ ለዲናቸው አስተዋጽኦ ያበረከቱ ሰዎችን ስናይ ሁሉም ሰዎች ቀርተው ኪታብ ጨርሰው ምናምን ይመስለናል። ኪታብ ቀርቶ የጨረሰ የሚባል ነገር በሰሃባ ዘመን የለም። ኪታብ ራሱ የለም። በኋላ እኮ ነው የመጣው። ሰው የሰማው ሐዲስ ተሰብስቦ ነው አንድ ላይ ኪታብ ተብሎ ተጽፎ የመጣው እንጂ በቀጥታ መስማት ነው፣ በተግባር ነው አብዛኛው ነገር እንጂ ቁጭ ብሎ ሐዲስ ማሐፈዝ አይነት አልነበረም አብዛኛው። በዚህ አይነት አህዋል ውስጥ ነው ብዙ ሰው ቀርቶ ውጤት ያመጣ። አንድ ምሳሌ ላንሳላችሁ። በጣም ከሚያስገርሙኝ ነገሮች መሃል አቡ ማህጀም አሰቀፊ የሚባል ሰሃባ ነበር። አቡ ማህጀም በቃዲስያ ዘመቻ ላይ ለኢስላም ትልቅ ውለታ ከዋሉ ሰዎች መሃል ነው። ኸምር ግን ይወዳል፣ መጠጥ ይወዳል። ሰሃባ ሆኖ ማለት ነው። መጠጥ ሐራም ነው ተባለ። ነቢዩ ሰለላሁ ዐለይሂ ወሰለም በህዝቡ እያሉ ማቆም አቅቶት ሲገረፍ ሲገረፍ እሳቸው ሞቱ። አቡበከር መጣ። በአቡበከር ዘመን 2 ዓመት ተኩልም አቃተው። አቡበከር ሞቱ። በዑመር ዘመን ላይ ቃዲስያ ተላከ። ቃዲስያ በሳዕድ ብን አቢ ወቃስ መሪነት ሲላክ ትግሉ ሊደረግ የሹራ አባላት ሌሊት ቁጭ ብሎ ሹራ ያደርጋሉ፣ ስትራቴጂ ይነድፋሉ። እንደዚሁም የተወሰነ ሰው ደግሞ ለሰራዊቱ ምግብ ያበስላል። የተወሰነ ሰው ደግሞ ዘብ ቆሞ ይጠብቃል። ሌላው ሌሊት እየሰገደ ያ ረቢ ነስሩን ለኛ አድርገው ይላል። ይህ ሁሉ አህዋል ላይ ባሉበት እሱ ሹልክ ብሎ ወጥቶ ጠጥቶ ሰክሮ መጣ።
ሲያዩ በጣም ተናደዱ። ወላሂ እቀጣሃለሁ አሉ። ምንድነው ቅጣቱ? እንዲታሰር ቤት አስገቡ፣ አሰሩት። ከዛስ የነገውን ትግል እንዳይሳተፍ ብለው ከለከሉት። ጠዋት ራሱን ሲያውቅ አለቀሰ። ለዲን ይታገላሉ ብዬ መጥቼ በሱሴ ምክንያት፣ በመጠጥ ሱስ ምክንያት ይሄ ድል ሊያመልጠኝ ነው ብሎ አለቀሰ። እባካችሁ ፍቱን ሲል እንፈታም አሉ። የሰራዊቱ መሪ ሳዕድ ብን አቢ ወቃስ ነበር። የእሱ ሚስት አብረው ነበር የሄደችውና ያው ለሌሎቹ አሚር ቢሆንም ለእሷ ደግሞ ባሏ ነው። ባል ደግሞ ሚስቶች ይደፈራሉ። እሷ በቃ ሆዷን በላት። እሱ እንደዛ እያለቀሰ ሲለምን ቀስ ብላ ፍትት አድርጋው ለቀቀችው። በሸርጥ ምንድነው? ትግሉ እንዳለቀ መጥቶ ሊታሰር። ከዛ ፊቱን በኒቃብ ለበሰ። በልቃ የምትባል የሳዕድ ብን አቢ ወቃስ ፈረስ አለች። እሷ ላይ ተቀመጠ። እየጋለበ የሙሽሪኮች ሰራዊት መሃል ገባ። አንዳንድ ሪዋያ ላይ 17 ሰው አካባቢ ብትንትናቸውን አወጡ። ሰሃቦቹ ግራ ገብቷቸው ማን ነው ይሄ ሲሉ ፊቱ ተሸፍኗል። ፈረሱን ሲያዩ ሳዕድ ብን አቢ ወቃስ ደግሞ እግራቸውን ሪህ ያማቸው ነበር። ከሩቅ ሆኖ ነው አመራር የሚሰጠው። الضرب ضرب أبو مهجم፣ አመታቱ የአቡ ማህጀም አመታት ይመስላል። ፈረሷ ደግሞ በልቃ ትመስላለች፣ የእሳቸው ፈረስ። እሷ ደግሞ እዛ ናት፣ እሱ ታስሮ ምንድን ነው ነገሩ ሁሉ ግራ ነው። በጣም ከፍተኛ ትግል ሲያደርግ አንዳንድ ሙስሊሞች ምን አሉ? አላህ የበድር ለታ መላኢካ አውርዷል፣ ዛሬም መላኢካ ወርዶ ይሆናል አለ። መላኢካ ወርዶ ይሆናል አለ። መጨረሻ ላይ ሙስሊሞች ድል አደረጉና ነጩን ቤተ መንግስት ቤቱል አብየድ ብለው ነቢ ሰለላሁ ዐለይሂ ወሰለም ነጩን ቤተ መንግስት ትቆጣጠራላችሁ ብለው ሙስሊም ሐዲስ ላይ እንደተናገሩ ያንን ተቆጣጥረው ድል አደረጉ። በኋላ ላይ ሳዕድ ብን አቢ ወቃስ በጣም ከለከላቸው። ምንድን ነው ያ ጉዳይ? ማን ነው ያ ሰው ብለው ለማጣራት ሲመጡ እሱ መጥቶ እዛው ቦታ ታስሮ ተቀምጠዋል። ሲያዩት በጣም ብዙ ትግል ስላደረገ ሰውነት ሁሉ ላብ በላብ ሆነ። ፈረሳቸውን ሲያዩ ብዙ ስለጋለበች በከፍተኛ ሁኔታ ትተነፍሳለች። ገባቸው ጉዳዩ። ወላሂ ከዛሬ በኋላ አልቀጣህም ማለት። እሱም ምን አለ? ወላሂ እኔም ከዛሬ በኋላ አልጠጣም። ለዲን ልታገል መጥቼ በመጠጥ ሱስ ምክንያት ከዚህ ነገር ቀርቼ ነበር። አሁን አቡ ማህጀምን ስናይ ሰሃባ ነው፣ ግን ትግል ሜዳ ሄዶ መጠጥ ጠጣ። ሙስሊም የሆነው የሚጠጣ ይኖራል። የተለያየ ነገር ደግሞ ሙስሊም ነው። በዚህ ምክንያቱ ፋይዳ የለውም የሚባል ሰው የለም፣ ዜሮ የሚባል ሰው የለም። ሙስሊም እንዴት እንለውጠው፣ ችግሩን እንዴት እንቅረፍለት እንጂ አይጠቅምም የሚባል ሰው እስልምና ውስጥ የለም። ሙስሊምነቱን እስከተቀበለ ድረስ በዲን ጉዳይ አስተዋጽኦ ሊያበረክት ይችላል። ግማሹ በገንዘቡ ለዲኑ ያበረክታል፣ ግማሹ በእውቀቱ ያበረክታል፣ ግማሹ በጉልበቱ ያበረክታል። ሰሃቦች እኮ ሰደቃ የሚሰጡት ገንዘብ አጥተው የሰው ዕቃ መሸከም ምንድን ነው የሚባለው? ሰርቶ ባላ ነው የሚባለው። አንዳንድ ቦታ ተሸክመው ገንዘብ አግኝተው ወዘተ ሰደቃ ለመስጠት ነው። ሰደቃ የሚሰጥ አጥተው ስራው ግብርና ነው፣ ግን ብር የለውም። ሰደቃ ለመስጠት ሲል መርካቶ ወጥቶ የሰው ዕቃ ተሸክሞ ገንዘብ ሰጥተው ለዲን ላገልግል እዚህ ደረጃ ድረስ ነው። ሰዎች በተለያየ አቅጣጫ ዲኑን ሊካድሙ ይችላሉ። የእኛ የቱ ጋር ነው ብለን ማሰብ አለብን። ሁላችንም ቂርአት በመቅራት ዲንን በመማር ምናምን ጥሩ ነው፣ ግን ያን ያልያዘ ሰው አይፈይድም የሚባል የለም። ባለንበት በእያንዳንዷ level ለዲን ማበረከት አለብን። አሁን ችግሩ ምንድን ነው? ዱዓቶቹም አሊሞቹም ሸኾቹም እነሱ ብቻ ናቸው የሚሰሩ ብለው ሰው ያስብና ሁሉን ነገር ለእነሱ ይተዋል። እነሱም የኡማውን ችግር መሸከም ያቅታቸዋል። በጋራ ነው ድሮ የተሸከሙት። በግለሰብ ማንም ተሸክሞ እንትን አይልም። እያንዳንዱን አህዋል ስናይ አሁን ሰልሞ አሁን ኃላፊነት የሚወስዱ ሰዎች ነበሩ። አቡ ሁረይራን ተመልከቱ። ብዙ ሰው አቡ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም ዳዋ ከጀመሩበት መጀመሪያው ዓመተ ነቢይነት እስከ ሞቱበት 23ቱንም ዓመት ቁጭ ብሎ ከሳቸው ሐዲስ እንደሰማ አድርጎ ነው የሚያስበው። ምክንያቱም ከሁሉም ሰሃባ በላይ ብዙ ሐዲስ ያወራው እሱ ነው። ግን ነው ወይ ስንል አቡ ሁረይራ በሰባተኛው ዓመተ ነቢይነት መጥቶ ሰለመ። የኸይበር ዘመቻ ጊዜ ሰለመ። እስከ ሞቱበት ድረስ በዚች 3 ዓመት ተኩል ውስጥ ግን ከሁሉም ሰሃባ በላይ ብዙ ሐዲስ አስተላለፈ። ለምን? ተርቦበታል፣ ተጠምቶበታል። እብድ ነው ብለው የሚበላ አዞሮት ወድቆ መንገድ ላይ ህፃናቶች እብድ ነው ብለው ጥለው ያልፉት ይጫወቱበት ነበር። እኛ ከቆረጥን ለዲን ለመስራት፣ ለሀገራችን፣ ለኡማችን የተለያየ ኸይር ነገር ለመስራት ከቆረጥን ሁላችንም አቅም አለን። ዜሮ የሚባል ሰው የለም። ስለዚህ ይህንን ተረድተን በምንችለው ሁሉ ለኸይር ለመልካም ነገር መቆም አለብን። አንዳንድ ጊዜ ለዲን መስራት ጥሩ ነው፣ ግን ለዲን ስንሰራ ሁሉ ነገር ኢስላምና ሙስሊሞች የሚል ስም ከሌለው አይ ደስ አይልም የሚሉ ሰዎች፣ ያቺ ሴት ውሻ ውሃ ጠምቶት ጉድጓድ ገብታ በጫማው አውጥታ ለውሻው ሰጥታ ጀነት የገባች ሴት አለች። ውሻ ሰው አይደለም። እኛ ኸይር መስራት ነው ከኛ የሚጠበቀው። ሰውየው ሃይማኖቱ ምንድን ነው፣ እንትኑ ምንድን ነው፣ የኛ ጉዳይ አይደለም። እንደ ሀገርም ስናስብ ለኸይር ነገር ሰበብ ለመሆን የምንችለውን ያህል ጥረት ማድረግ አለብን። በተለይ በተለይ ብዙ ሰው በዲን በኩል በፖለቲካው በኩል የሚታዩ ክፍተቶች ዓለም ላይ እስቲ እንደ ሙስሊም ለዲናችን ስንሰራ ለሙስሊሞች ብቻ ነው እንድንሰራ የታዘዝነው? አላህ ቁርአን ላይ ያ አዩሃ ናስ ብሎ ይላል እና ራሱም ያ አዩሃ ናስ እናንተ ሰዎች ብሎ ሰው ሁሉ ያናገራል። ከዛ እንደገና ደግሞ ያ አዩሃ ለዚነ አመኑ ይላል፣ እናንተ ያመናችሁ ሰዎች የሚል። ያ አዩሃ ናስም ያ አዩሃ ለዚነ አመኑ ሁለቱም ያስፈልጋል። ያ አዩሃ ናስ ሙስሊም ያልሆኑትም ጨምሮ፣ ያ አዩሃ ለዚነ አመኑ ሙስሊም የሆኑት። አሁን ግን በእስልምና ዳዕዋ ውስጥም ስራ ውስጥም ያ አዩሃ ናስ የሚባለው ነገር ፋይሉ ተዘጋ። ቀጥሎስ ያ አዩሃ ለዚነ አመኑ ቀረ። ያ አዩሃ ለዚነ አመኑ መጣ መጣና የእኛ ጀማ ሆነ። የእኛ ጀማም ሄደ ሄደና ከእኛ ጀማ ውስጥም የእኛ ብሔር ሰዎች ደግሞ ተባሉ። እየጠበበ እየጠበበ ትርጉም እያጣ ነው። እኛ ላኢላሃ ኢለላህ ያለ ሰው ሁሉ ብሔሩ፣ ቋንቋው፣ መልኩ፣ ሀገሩ ምንም ይሁን የላኢላሃ ኢለላህ ወንድማችን። ያመኑ ሰዎች ሲባል ሁሉንም ነው የሚይዘው። ኸይርም ስንሰራ አንዳንዴ በዚህ ዘመን ተገለባብጧል። ሰደቃም ሲሰጥ ለእኛ ጀማ ሰዎች አይደለም፣ እንደዛ ነው። ኢፍጣር ይምጣ ምን ይምጣ፣ ነቢ ሰለላሁ ዐለይሂ ወሰለም እንደምታውቁት የምርኮ ገንዘብ ተገኘና ለተለያዩ ሰዎች ብዙ አከፋፈሉ። እንደምታውቁት አንዱ መጥቶ 100 ግመል ይዞ ሄደ፣ የተለያየ ነገር ይዞ ሄዷል። አከፋፍለው አከፋፍለው ለአንሷሮች ሳይሰጧቸው ቀሩ። አንሷሮች በላይ የሚወዷቸው አሉ የሉ። አንሷሮች ግን ተሰማቸው። እኛ ስንት ነገር ዋጋ ከፍለን፣ እኛ ስንት ነገር ከነቢዩ ጋር ታግለን ለእኛ ሳይሰጥ ቀረ፣ ለስንቱ ተከፋፍሎ ብሎ ተሰማቸው። ይሄም ወሬ በእነሱ መሀል ተሰራጨ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሙ፣ ሰበሰቧቸው። እንዲህ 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 መባልን ወሬ ደርሶኛል፣ እውነት ነው ወይ አሉ። አባስን ሲጠይቁ አዎ፣ አንተም አውርተሃል አሉ። አዎ እኔም አውርቻለሁ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አንሳሮቹ አሉ፣ ሰዎች ባልረዱኝ ሰዓት እናንተ ረዳችሁ፣ ሰዎች በገፉኝ ሰዓት እናንተ አብራችሁ ቆማችሁ ብለው ብዙ ስለ አንሳሮች ኸይር አወሩና ሰዎች በግና ፍየል የተለያየ ሰደቃ ይዘው ወደ ቤታቸው ሲሄዱ እናንተ የአላህን መልእክተኛ ይዛችሁ መሄድ አያስደስታችሁ ነው። ለእነሱ የሰጠሁት ገንዘብ ነው፣ ለእናንተ ግን እኔ ራሴ የሰጠሁት። አላህ አንሳሮችን ምህረት አድርግላቸው፣ ልጆቻቸው፣ የልጅ ልጆቻቸው ብሎ ዱዓ አደረጉ። በተሳሳተ መንገድ ተረድተው ያዘኑ አንሷሮች አለቀሱ። ሁሉም አውርተዋል። እኛ ሳይሰጥ እኛ ስንት ዋጋ ከፍለን ያ ሁሉ ገንዘብ ሲመጣ ለሌላው ተሰጠ። ነቢዩ የሰጧቸውን ሰዎች ስናይ ዲን ላይ ደከም ደከም ላሉ፣ ያን ያህል ኢማን በደንብ ያልገባቸውን ሰዎች ነው የሰጧቸው። ምክንያቱም በዚህ ሰበብ ቀልብ ወደ ዲን ከተጠራ ብለው። አሁን ግን ሁሉም ጀማ የኛ ጀማ እያለ ነው የሚሰጠው። ሁሉም አላኩሊን ለዲን መስራት ሂደት ውስጥ በተለያየ አቅጣጫ ለዲናችን አስተዋጽኦ ማበርከት እንችላለን። ዜሮ የሚባል ሰው የለም። እንዴት አድርገን እናበርክት ነው የኛ ጉዳይ። ግማሹ በገንዘቡ አበርክቷል። ዑስማን ብኑ አፋን ውሰድ። ዑስማን ብኑ አፋን አለ የሚባል ሀብታም ነው። የተቡክ ዘመቻ ጊዜ ለዲን ሩሞችን መታገል ግዴታ ሆኖ በመጣ ጊዜ የአላህ መልእክተኛ ጥሪ ያደረጉ፣ ገንዘብ ያላችሁ በገንዘባችሁ ነው አለ። አብዛኛው ሰው ድሃ ነበረ፣ ከየት ይምጣ? ጥሪ ሲያደርጉ በጠቅላላ ከመዲና ተቡክ ማለት 1000 ኪሎ ሜትር ነው የሚርቀው። የሚሄደው ሰራዊት 30,000 ነው። በእግር ሊኬድ ነው። ጊዜው ደግሞ በጣም ሞቃት የበረሃ ሀገር፣ ወቅቱ ደግሞ ፀሐይ ከፍ ያለ። በዚህን ጊዜ ከየት ይምጣ ገንዘብ አምጡ ሲባል ዑስማን ብን አፋን ይዞ መጣ። ምን 200,000 የወርቅ ብር አምጥቶ ሰጠ። በጠቅላላ ከሁሉም ሰው የተሰበሰበው 30,000 ሰው የሚጓጓዝበት ፈረስና ግመል ይፈለጋል። በጠቅላላ የተገኘው ስንት ነው? 1,000 ብቻ ነው። ከ1,000 ውስጥ 992ቱን ዑስማን ያመጣው። ይህ ሰሃባ ስላለው ዲኑን ነሰረበት፣ ብዕር ሮማን ገዝቶ ዲኑን ነሰረበት። ለኡማ በገንዘብ ብዙ ውለታ ዋለ። አንድ ጊዜ ሙስሊሞች ተቸግረው ባለበት ሰዓት ላይ 1000 ግመል ዕቃ ተጭኖ ከሻም ከሶሪያ ሀገር መጣ። ዛሬ 1000 ሮትራከር መኪና ማለት ነው። በዛ ሰዓት ላይ ተጭኖ መጣ። መዲና ሰው ተርቧል፣ ሰደቃ እንዲሰጥ ይፈለጋል። ነጋዴዎቹ ግን ውድ አድርገን ቶሎ ሰው ስለተቸገረ ግዛ ባልኩት ይገዛል፣ የሚበላ ስለጠፋ ብለው ዑስማን ሳይመጣ ወጣ ብለው እንዳለ ጅምላውን ተረክበው ውድ አድርገው ሊቸረችሩ ፈለጉ። እጥፍ አድርገን እንግዛ አሉት። ከዚህ በላይ ተከፍሎኛል አላቸው ዑስማን። እሺ ሶስት እጥፍ አድርገን እንግዛ፣ ከዚህ በላይም ተከፍሎኛል አለ። አምስት እጥፍ አድርገን እንግዛ፣ ከዚህ በላይ ተከፍሎኛል። እሺ 10 እጥፍ አድርገን እንግዛ፣ ከዚህም በላይ ተከፍሎኛል አለ። ሰዎቹ ቆም አሉና የመዲና ሀብታም እኛ ነን፣ ማነው 10 እጥፍ በላይ የሚከፍል? አላህ ነው የሚከፍለው። ከዛስ ለተቸገረው የመዲና ህዝብ በነፃ ሰደቃ አከፋፈለ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ዑስማን ሲናገር ዑስማን ካሁን በኋላ ምንም አይነት ወንጀል ቢሰራ አላህ ፊት አይጎዳውም ብለው መሰከሩ። አስቡ፣ ከባድ ነው። ልክ እንደዚሁም አብዱራህማን ብን አውፍ ድሃ የነበረ፣ በዲኑ ምክንያት መካ ላይ ምንም እንኳን ነጋዴ ቢሆን ሀብቱን፣ ቤቱን፣ ሁሉን ነገር ቤተሰቡን ጥሎ ነው የተባረረው። መዲና ሲመጣ አንሷርና ሙሃጅር ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ወንድማማች ሲያደርጉ ለእሱ የደረሰው በወንድምነት በዲን ወንድምነት ሳዕድ ብኑ ረቢዓ ነው። ሳዕድን ወንድም ሲያደርጉለት ሳዕድ ምን አለ? እኔ ወንድሜ ሆይ፣ የዲን ወንድሜ ሆይ፣ እኔ ሀብት አለኝ መዲና ውስጥ፣ ግማሹን እሰጥሃለሁ አካፍዬ፣ ሁለት ሚስቶች አሉ፣ የፈለግከውን ምረጥ፣ ልፍታልህና ታገባለህ አለ። አብዱራህማን ብኑ አውፍ ምን አለ? አላህ በቤትም ላይ በገንዘብህም ላይ በረካ ያርግልህ። ብቻ መርካቶ የገበያ ቦታ የት ነው አሳየኝ። ሄደ። ከሄደ በኋላ ነው ቅቤ መነገድ ጀመረ። የተለያየ ንግድ ጀመረ። በአጭር ጊዜ ውስጥ ገንዘብ አገኘ፣ አገባ። በዚህም አላቆመም። ከ8 ዓመት ከምናምን በኋላ በተቡክ ዘመቻ ላይ ብር አምጡ ሲባል ከዑስማን ቀጥሎ ትልቅ ብር ያመጣው አብዱራህማን ነው። በሱ ሰበብ ቁርአን ወርዷል ሱረቱ ተውባ ውስጥ። አሁን ድሃ ሆኖ በ8 ዓመት ትልቅ ብር ለመስጠት የበቃ ሰው፣ በተመሳሳይ ጊዜ ሙሉ ሀብቱን ለዲን ሰጥቶ ከእንደገና ከዜሮ ጀምሮ ሁለት ሶስት ጊዜ ነግደዋል። ሙሉ 700 ግመል ሙሉ የመጣውን የንግድ ዕቃ ሰደቃ ሰጥቷል።
ላይ መዲና ሰው ተርቦ ሰደቃ ሲያከፋፍል ሰው ለመሻማት ግርግር አንስቶ አቧራው ከተማው ላይ ቦኗል። ከሩቁ አይሻ ረዲየላሁ አንሃ የነቢዩ ባለቤት አየች። ምንድነው መዲና ውስጥ የተፈጠረው ብላ ስትጠይቅ ሰው እኮ ተቸግሮ የአብዱራህማን ኢብኑ አውፍን ሰደቃ ለመውሰድ እየተጋፋ ነው አለ። አላህ ይዘንለት። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እኛ የእሳቸውን ቤተሰቦች እንደ አብዱራህማን ኢብኑ አውፍ የተንከባከብን ሰው አይደለም። አስቡ። በዚህ በኩል የነቢዩን ቤተሰብ ይረዳል፣ በዛ በኩል ትግል ሜዳ ላይ ያለ፣ በዚህ በኩል ገንዘቡን እያስነገደ ወቅፍ ይሰጣል። መዲና ከተማ የምትሄዱ አሁን የባንክ ሂሳብ ተከፍቶ ወቅፍ ያላቸው እኔ የማውቃቸው ሁለት ሰሃባ፣ አንዱ አብዱራህማን ኢብኑ አውፍ ነው፣ አንደኛው ኡስማን ኢብኑ አፋን። በስማቸው book አለ ዛሬ መዲና። ኡስማን ትልቅ ፎቅ፣ ቪዲዮም ጭምር አለ። ትልቅ ፎቅ ወቅፍ ያኔ የሰጠው ገንዘብ ሲነገድበት፣ ሰደቃ ሲሰጥ፣ ኸይር ሲሰራ ቆይተው አሁን 20 ምናምን ፎቅ የሚደርስ የኡስማን ሀብቶች አሉ ዛሬ። አብዱራህማን ኢብኑ አውፍ የተምር እርሻ አለው ዛሬ። አብዱራህማን ኢብኑ አውፍ ከሞተ 1408 ዓመቱ ነው ከሞተ። ግን በየዕለቱ የእሱ እርሻ የሚያስገባው ገቢ ለዲን እየዋለ መዝገቡ ላይ ይመዘገብለታል። ያኺራ ላይ በተለያየ መንገድ ለዲናቸው ኸይር አስቦ፣ አንዳንዱ የአጭር ጊዜ አስቦና አሁኑኑ የምትጠፋ፣ አንዳንዱ ዘላቂ፣ በተለያየ መንገድ ዲናችንን ልነስር ልንኻድም እንችላለን። እኛ ዋጋ የለንም፣ እኔማ ምን ጥቅም አለኝ ምናምን። ጥቅም የሌለው ሰው አላህ አልፈጠረም። ጥቅም እንዴት ይሰጣል የሚለው ግራ ገብቶት መንገዱ ጠፍቶበት ይሆናል እንጂ ሰው ሆኖ ዜሮ የሚባል ፋይዳ የሌለው ሰው የለም። በተለይ ዲናችንን ካወቅን መንገዱ ብዙ ነው። ዲንን መማሩ እንዳለ ሆኖ ዲንን መነሰሩ ከባድ። አንዳንድ ጊዜ ለምሳሌ ካሊድ ብን ወሊድ ሲባል ሰምታችኋል። ካሊድ ብን ወሊድ ለዲን በመታገል ሰይፉላህ አልመስሉል ተብሏል አይደለም? ግን ቁርአን ሲቀራ ያው በጦር ሜዳ ላይ ቁርአን ሲቀራ ጀማ ኢማም ሆኖ قل يا أيها الكافرون ሁለት ጊዜ ተሳሳተ በአንድ ቁርአን፣ በአንድ ሰላት። ከዛስ شغلتني الجهاد عن القرآن፣ ቁርአን ከመማር ያን ጊዜ ያደርገኛል። እንግዲህ ግን ታሪኩ ከባድ ነው እኮ። ግን በዚህ በኩል ደግሞ እንደዚህ ነው። ሙሉ የሚባል ሰው የለማ። ሁሉም ሰው የሆነውን ታሪክ ስለተነገረን እንጂ ሁሉንም ሰሃባ መላኢካ አድርገን ኧረ እነሱ ሳይቻሉም ያልነው ጥሩ ጥሩ ተሰብስቦ ስለተነገረን እንጂ ወደ ታች ስንገባ ቤታቸው እኛን ቤት ሊመስል አለ፣ አህዋላቸው እኛን አህዋል የሚመስል አለ። አንድ ጊዜ አንድ ሰሃባ ዑመር ብን ኸጣብ ቤት ለአቤቱታ ሄደ። ሚስት ያስቸገረችኝ። ሲሄድ በር ሲያንኳኳ የዑመር ሚስት ዑመርን ኃይለ ቃል እየተናገረች ሲሰማ እኔ አቤቱታ መጥቼ የአሚሩ ሚስት እንዲማ ሆነች ልክ ብሎ ዑመር በር መንኳኳቱን ሰምተዋል። ተከትለው ወጥተው ምን ነው? እኔማ እንደዚህ ነው ብዬ ነው አላቸው። እና ባለቤቴ ምግብ ታበስላለች፣ ታበላኛለች፣ ልብሴን ታጥባለች፣ ብዙ ነገር ትካድም። ይሄን ባህሪዋን እኔ አልችልም ያለ ትናገራለች፣ ትቆጣለች። በቃ ያን እኔም ይሄን እንችላለሁ። እንዲማ ከሆነ የኔንም አቤቱታ ዋጣ ቦታ ማለት ነው። እነሱ ጋር ሁሉ ነገር perfect አድርገን ያሰብነው አይደለም። ሰዎች ናቸው፣ ሰዋዊ ነገሮች አሉ። ቅድም የጠቀስነው አቡ ማህጀም አሰቀፊ በሰሃባ መሀል ነው የተገኘው መጠጥ የሚጠጣ። በዚህ ዘመን መጥቶ መስጂድ ላይ ሽንት የሚሸና ሰው አለ? ነቢዩ ሐዲስ ላይ መጥቶ ሽንት ሸና ሲባል ይሰማል። ሰሃቦች አሯሯጡ። በጣም ያጅበኝ አንዱ ሪያዱ ሳሊሒን ውስጥ ያለ ሐዲስ ነው። ሙአዊያ ኢብኑል ሐከም አሱለሚ ይባላል። ሙአዊያ ሰላት እየሰገደ እያለ ሌላ ሰው አስነጠሰ። ሲያስነጥስ አልሐምዱሊላህ አለ። ሌላው ሰሃባ የርሐሙከላህ፣ ሁለቱም የሰገዱ እኮ ነው። ሌሎቹ ሰሃባ ደግሞ ዞር ዞር ብሎ አዩና ሰላት ውስጥ እኮ ለምንድን ነው የምታወሩት? በምልክት አሏቸው። ከዛ እሱ ደግሞ ምን ትገላምጡኛላችሁ አለ ሰላት። ከዛ ሰላት ሲያልቅ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩትና ሙአዊያ ሆይ፣ ሰላት ውስጥ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ እንደዚሁም ቁርአን የተለያየ ዝክር እንጂ የሰው ንግግር መግባት የለበትም ብለው መከሩት። ደስ አለ። ምን ይላል? አልሰደቡኝም፣ አላወገዙኝም፣ አልተቹኝም፣ እንደሳቸው አይነት የሚመክር ሰው አላየውም አለ። ደስ ብሎ ከዛስ ቀጥሎ ጥያቄ ያመጣ። እንግዲህ አስቡ፣ ነቢዩ ሰለላሁ ዐለይሂ ወሰለም መንግስት አቁሞ የሀገር መሪ ሆነው ኢማም ሆነው መዲና እያሉ ነው ይሄ የተፈጠረው። ከዛስ ምን አለ? የአላህ መልእክተኛ በጣም ስለመለሱለትና ደስ ስላለው ጥያቄ ጀመረ። የአላህ መልእክተኛ እኛ ውስጥ ጠንቋይ ቤት የሚል አለ፣ እንዴት ይታያል? አትሂድ አሉት። እኛ ውስጥ በገድ የሚያምን ሰው አለ፣ እንዴት ይታያል? አንተ አትመና። ሰሃባ መሃል እንደዚህ አይነትም ሰው አለ። ሁሉንም perfect በተውሂዱም በአቂዳውም በሁሉም ነገር በቃ perfect ብለን አስበን ምንም የሌለ አድርገን ካሰብን እንሳሳታለን። ነቢዩ ሰለላሁ ዐለይሂ ወሰለም ፈትህ መካ ላይ በ10ኛው ዓመተ ነቢይነት፣ በ8ኛው ዓመተ ነቢይነት ዓመተ ሂጅራ ድል አድርገው 10,000 ሰራዊት ይዘው መካን ፈትህ አድርገው ከ19 ቀን በኋላ ለሁነይን ዘመቻ ሲሄዱ 12,000 ሰው ይዘው ሄዱ። 2,000 አዲስ ሰለምቴ ሰለሞ 19 ቀን የሞላ ሰው ይዘው ሄዱ። ሰው በተግባር ነው የሚማረው ህይወት እንጂ ቁጭ ብሎ theory መቅራት ሰው አያስተምርም። Theory theory ነው። ተግባሩ ግን ስንለማመደው፣ ስንኖረው፣ ስንገባበት። ልክ አንድ አስተማሪ ስለ ውሃ ዋና ተማሪዎቹን አስተማረ። ውሃ ዋና እንደዚህ ነው እንደዚህ ነው ብሎ በደንብ ነገራቸው። ፈተና ሲፈትናቸው ሁሉም ደፈኑ። ማሻአላህ ተማሪዎቹ ደፍነዋል፣ ውሃ ዋና ገብቷቸዋል ብሎ ወንዝ ይዟቸው ሄደና በሉ ዋኙ፣ ሁሉም ተበላ። ያን የተማሩት theory ነው፣ ስለ ውሃ ዋና፣ ውሃ እንደዚህ ነው የሚዋኝ ብሎ ስለ ውሃ ዋና ነው የተማሩት። አሁን ግን መዋኘት ነው። መዋኘትና ስለ ውሃ ዋና መስማት ወይንም መማር የተለያየ። መዋኘት ገብቶ ነው መለማመድ። እዛው ህይወትም እንደዚህ ነው። ቁጭ ብሎ መቅራት አንድ ነገር ነው። ገብቶ ግን exercise አድርጎ ተለማምዶ መልመድ ሌላ ጉዳይ ነው። ይሄን ካደረጉ ነቢዩ ሰለላሁ ዐለይሂ ወሰለም አዲስ ሰለምቴ ሰው ይዘው ሄዱ። ያሁንም ሰለምቴ ብቻ አይደለም፣ እዛ ሄዶ የሽርክ ጥያቄ ነው የጠየቀው። ዛቱ አንዋጥ አድርጉልን ነው። እሳቸው ሲሞቱ ስንት ሰው ነው ወደ ሙሰይሊመቱል ከዛብ ሄደው? ስንት ሰው? ብዙ ሺህ እኮ ነው፣ ወደ 40,000 ሰው የሚሆን እኮ ነው ወደ ሪዳ የገባው። ምን ቀረ? ነቢዩ ልክ አይደሉም። ዝም ብለው ነው ኡሁድ በድር ምናምን እያሉ ጊዜ ያባከኑት። የሁሉ ሰው አቂዳ ያልገባው እሳቸው ሲሞቱ ሪዳ ውስጥ ገባ ልንል ነው ዛሬ። በዛሬ ሂሳብ አንዳንድ ወንድሞች እንደሚሉት ከሄድን ዝም ብለው ነው ነቢ ሰለላሁ ዐለይሂ ወሰለም ስንትና ስንት ትግል ምናምን እያሉ ጊዜ ያባከኑ እንጂ ይህ ሁሉ ሰው እሳቸው ሲሞት ወዲያው ግማሹ ሙሰይሊመቱል ከዛብ ነቢዩ ነው ብሎ ሄደ። ግማሹ በቃ ሰደቃ ዘካ ይቅርልን አላል። እንደው እኮ አቃተኝ ነው እንጂ በዚህ ዘመን ዘካ እንደዚህ አይን አውጥቶ እኮ አይደለም። እንደው እኮ ዛሬ ነገ እያለ ሸውድ ይሆናል። ያ ሁሉ ተፈጠረ። መሰረቱና system ኡ ላይ ነው ነቢ ሰለላሁ ዐለይሂ ወሰለም ስርዓቱን ለዲን በሚካድም መልኩ እንጂ እያንዳንዱ ሰው እንደ አቡበከር መሆን አይችልም። በሂደት የሚጠራ ነው የሚቀጥለው ትውልድ የሚቀጥለው ሐራም ሲያዩ ዝም አይሉ። አጠቃላይ ነገሩ ግን ስርዓቱን ለዲን የሚመች አድርገው መሄድ እንጂ በነፍስ ወከፍ ሰውን ሁሉ ማጥራት ይቻላል ማለት አይደለም። በዚህ ሂደት ውስጥ ሆነን ዲናችንን ለመማር የምንችለውን ያህል እንሞክር። መንገዱ ብዙ ነው። አሁን በምንችለው መንገድ ግን ለዲን ለመስራት እንታገል። እድሉም ሰፊ ነው። ሰው አንዲት ሴት በሌላም ሪዋያ ወንድም ነው ተብሏል። የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ ሁሌ ታጸዳለች። ቆሻሻ ጠብ ሲል ሄዳ ትለቅማለች። የተለያየ ነገር ትሰራለች። ነቢዩ ሰለላሁ ዐለይሂ ወሰለም በሌሉበት ጊዜ ሞተች። ቀበሯት ሰሃቦች። የት ሄደች ብሎ ትዝ ብሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁ ሞተች እኮ አሏቸው። እንደዛ ሲሏቸው ሄደው ቀብሯ ላይ ሰገዱ። ከሰገዱ በኋላ በሌላ ጊዜ በህልም ጀነት መግባቷን አዩ። እንዴት ጀነት ገባች ሲሉ በዛች መስጂድ ባጸዳኋት እኮ ነው አላህ ጀነት ያስገባ። የአላህ ቤት መስጂድ መቆሸሽ የለበት። ሰው በብዙ መንገድ ይሄዳል። አላህ የሁላችንም ለዲን ሰርተን ጀነት የምንገባ ሰዎች አድርገን የሰማነው የምንጠቀም ያድርገን። አኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰለላሁ ዐለይሂ ወሰለም።
Irratti dubbate san yeroo sun yeroo komaand poostii yeroo rakkoo waan ta'eef dhufuu waan hin danda'amneef as qofa miti, Jimmattis qophaa'ee, as Walisootis qophaa'ee, kan Jimmaas kan asiis akka hafu akka hafamu godhamee gaafa san shillimaata isaaf qopheessine lafa jira Ahmadiin Jabal jechuudha. Maqaa uummata Walisootiin uummata Walisoo keessa taa'ee suuraa guddaa godhee akka dhumu godhee waan sanii qophaa'ee jira. Amma shillimaata gaafsanii har'a Rabbiin nuuf fidee kennuu waan barbaannu isin hundinuu shillimaata kana waan isin qopheesseefi kanaafuu akka teessanii akka nuti nurra eeggatan isin gaafanna.
መርሐባ። እንግዲህ ያው ከቀደምት አባቶቻችን አላህ ያቆይልን። ሀጂ ሽፋ በሸከቤሮ በማዕከላችን ላይ ይገኛሉ። አላህ ሀያታቸውን ያርዝመው፣ በኸይር ስራ ላይ አላህ ያቆያቸው። ለኡስታዛችን አህመዲን ጀበል የተዘጋጀውን ሽልማት በእሳቸው አማካይነት ይሰጡልናል። መርሐባ። ይሄ በእናንተው ስም የተዘጋጀው ሽልማት ነው። ለኡስታዛችን ሀጂ ሽፋ ይሰጡልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
الله أكبر፣ الله أكبر።
መርሐባ። ቀጣዩን ደግሞ ያው የመስጂዳችን ኢማም እንደ መስጂዳችን ኢማም ሳይሆን ያው ፊታቸው መናገር ባይፈለግም በዞናችን ያለውን እስልምና እንቅስቃሴ ሁሉ ደከመኝ ሰለቸኝ ሳይሉ የሚያከናውኑ በዳዕዋም በሁሉም ነገር ያው የምታውቋቸው ኡስታዛችን ሼህ መሐመድ ኑር ቀጣዩን ደግሞ የጋቢ ሽልማት ያደርጉልናል።
Ani immoo inshaallah isin keessaa bakka bu'uudhaan itti dabalamuudhaan nam tokko waa hedduu kaayyoo bal'aa hojii kan kennamu gara isaanii barata.
መርሐባ። ያው ሽልማቱን ካደረጉ በኋላ በዛው ያለብሱልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መርሐባ። ጋቢ ትትና ምስሉ ኡስታዝ አሉሱ።
አይከም።
Amma wanni kennamu kunis hiikamu hiikamee maal akka ta'e ilaaltu Ahmadiin Jabalii tokko waan maalummaa isaatiif faayidaa kennuudhaaf, inni lammaffaa immoo waan Walisooti, waan biyya kanaati, waan aadaati fudhatee gala jechuudhaaf.
መርሐባ። እንግዲህ ይሄ የሚመጥነው ሽልማት አይደለም። እንዳው ልባችን ሀሳባችን ኡስታዝ አህመድ ጀበል ጋር እንዳለን ለመግለጽ ያህል ነው። ያው ከሽልማቱ በኋላ የተሰማውን ነገር አንድ ሁለት ቃላት ያስተላልፉናል።
ሰላም አለይኩም ወረሕመቱላሂ ወበረካቱህ። ያው ቅድም እንደተጠቀሰው በተደጋጋሚ አዲስ አበባ ድረስ መጥተው ወደ ወሊሶ እንድመጣ ጥሪ አቅርበውልኝ ነበረ። በወቅቱ በዘጠኝ ኮሚቴ ውስጥ በተመሳሳይ ቀን ፕሮግራም ስለነበረ መምጣት ሳልችል ቀርቻለሁ። ከዛም በፊት ከዓመት ተኩል በፊትም ከእስር ቤት ስወጣ ተመሳሳይ እዚህ ፕሮግራም አዘጋጅተው ወደ ጅማ በሚሄድበት ሁኔታ እዚህ ይካሄድ ብለው ሳልችል ቀርቻለሁ። ስራ በመብዛትና በተለያዩ ምክንያቶች ያው ወደ እናንተ ሳልመጣ ቆይቻለሁ። አሊሞቻችሁ፣ መሻይኾቻችሁ የወሊሶ ሕዝብ ጥያቄም ፍላጎትም ባለበት ነው ያለው ብለው እስከዛሬ በመቆየት ይቅርታ ጠይቃለሁ። አላህ ባለን እንግዲህ ሆኗል። ለማንኛውም ከኔም ከእናንተም ከእያንዳንዳችን መልካም ስራችንን አላህ ይቀበለን። አላህ በመልካም ስራዎቻችን አማካኝነት እንደዚሁም በራህመቱ ለተደረገው ነገር ሁሉ አመሰግናለሁ።
መርሐባ ኡስታዞችን ባረከላሁ ፊኩም፣ በኸይር ስራ ላይ አላህ ያቆይልን፣ ረጅም ሀያት አላህ ይስጥልን። ሌላው አላህ ካለ እንግዲህ ያው እኛ ለእኛ ያለው ስሜት ነው። በፕሮግራማችን ላይ ስለማይገኝ ዛሬ መጥቶ የዘየረ አላህ አጅሩን እጥፍ ድርብ አላህ ያድርግለት። ሁላችንም ደግሞ በኸይር ስራ ላይ የምንተጋገዝና የምንቆይ አላህ ያድርገን። አላህ ካለ ፕሮግራማችን በተመለከተ ጥቅምት 16 ቀን የዳሩል ቁርአን የሕፍዝና የእውቀት ማዕከል ፕሮግራም ላይ ሌሎች የተቀሩት ግን ሼህ መሐመድ አሚኑዲን እና ዶክተር ሼህ መሐመድ አሚኑዲን፣ ዶክተር መሐመድ ሳላህ ከ13 እስከ 15 ለዱዓቶችና ለአካባቢው ኢማሞች በየወረዳው ለሚመጡት ሁሉ ቀደም ሲል በሰባት ዙር ለተመረቁ ተማሪዎች በሙሉ ከ13 እስከ 15 እዚሁ መስጂድ ላይ የኮርስ ፕሮግራም አለ፣ የዲን ትምህርት ማለት ነው። በሼህ መሐመድ አሚኑዲንና በዶክተር መሐመድ ሳሌ። ሌላው የፕሮግራሙ ቀን ዋና ፕሮግራም ጥቅምት 16 ዶክተር ጀይላን ከዲር፣ ሼህ ሀጂ ኢብራሂም፣ ሼህ ሱልጣን አማን፣ ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ ኡስታዝ መሐመድ ፈረጅ፣ ኡስታዝ ራያ ባሜጫ።